በጎቹ በጎቹ በድሮን አለቁ፣ በጎቹ በጎቹ በሀዘን አለቁ ስንል እንግዲህ መተናል ማለት ነው። አንዷ ምን አለች? እኔ አብረሽን የሚገልልኝ ሰው ባገኝ የወር ደመወዜን 2000 ብር እለግስ ነበረ አለች። ለኬ በግ የተባላችሁት በምክንያት ነው። አንዳንድ ብልጥ ልጆች አሉ እንደናንተ ሳይበላሹ ዝም ብለው አፋቸው ብቻ የሚሰሩ ማለት ነው። እነዛ እንግዲህ ብልጥ ልጅ እየበላ ያለቅሳል እንደሚባሉት ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በያለም ጥግ በያለም ዳርቻ ሰላም ብለናል። ክርስቲያን ወገኖች ደግሞ ጥሩ ጥሩዎቹ እንግዲህ ሰላም ብለናል። ጅልጅሎቹ ደግሞ ወዳ ብለናል። አላኩል ያህል እንደው ምርቶቹንና ግርዶቹን ለይታችሁ ብትመጡ በጣም ጥሩ ነበር። ወላሂ እያለች ነው የምትምለው እንግዲህ ሙስሊም ናትኝ ጅል አይሞት እንዲያጫውት እንላለን። እንደው ከቻላችሁ share አድርጉልኝ guys ማለት ነው። Like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ያላችሁ ሰዎች እንግዲህ ቤተሰብ ሁኑ ላለሁኝ አበረታቱኝ። ሱብሃናላህ በጣም ነው የሚገርመው ማለት ነው። በጣም ነው ያስጠላሽኝ ያሳዘንሽኝ። TikTok ላይ ያው ሚዲያ ላይ ወጥተሽ ወላሂ እያልሽ አብረሽን የሚገል ሰው ቢገኝ ባገኝ እኔ 2000 እሰጣለሁኝ አለች። በዚህ ሀገር ማለት ነው፣ በሳዑዲ አቆጣጠር እንግዲህ 2000 መቶ ምናምን ሺህ በኢትዮጵያ ልታስተላልፍ ማለት ነው። ለአንቺ ለዘመዶች አታስቢም? የማንም ቤተሰብ ገለሽ አንቺ ለማይማን እንዲሁ እኔ የምለው አይሰቀጥጣችሁም እንዴ? ትንሽ ብላችሁ አይሰቀጥጣችሁም? አያማችሁም? ካላስ ሩታን ተዋት እኮ ወደ ፍቅር መጣ እኮ እሱ። የድሮ ፍቅር ሩታ ትክክለኛ ፍቅረኛው ሳትሆን ፍቅር ናት፣ ትክክለኛ ፍቅረኛ ማለት ነው። ድሮም አሁንም ማለት ነው። ስለዚህ እሷ ደግሞ የገንዘብ ምንጩ ናት። ሩታ የገንዘብ ምንጩ እንጂ ትክክለኛ ባለቤቱ አይደለችም ማለት ነው። እና TikTok ላይ የሰማሁትን ነገር ነው እንግዲህ ሁላችሁም እኔም እናንተም ሰምተናል እንግዲህ አይደል guys? ስለዚህ ሰምቼ ነው እኔ በጣም ነው የገረመኝ። በጣም በጣም እጅግ ግርም ነው ያለኝ ማለት ነው። በጣም ነው የገረመኝ። ሱብሃንአላህ በጣም ነው ያጀበኝ የገረመኝ ማለት ነው። እኔ ግርም ነው የሚለኝ ማለት ነው። ተው ወደ ራሳችሁ ተመለሱ፣ ተቆጠቡ፣ ወደ ራሳችሁ ተመለሱ። አፋችሁንም ያዝ አድርጉ። ሚዲያ ነው ይሄ አይደለ? ስሜታዊ ሆናችሁ የምትናገሩት ነገር ዋጋ ያስከፍላችኋል። እኔ በባለፈው አብረሽና ሩታ ከተጋቡ አንድ ፍየል እሰጣለሁ ያልኩት እኔ ትክክለኛም እርግጠኛም ስለነበርኩ ነው። ገባችኋ? እርግጠኛ ትክክለኛ ስለሆንኩኝ ማለት ነው። ገባችሁ? እና ባልና ሚስትም ስላላደሉ ስለማይጋቡ ስለማቅ ነው አይደለም። ስለዚህ እናንተ ደግሞ አብረሽን የሚገልልኝ ሰው ባገኝ የወር ደመወዜን እለግሳለሁ ስትል በጣም ሰማኋት። እና እንግዲህ ፍቅር እንግዲህ ያው አብርሽን እንግዲህ ያው ምሳ ሁሉ ጋብዛ እንደገና ደግሞ ባህር ላይ እየዋኙ ደግሞ እንግዲህ ከቅርብ ርቀት ላይ እንግዲህ እንደናንተ ታዲያ ጨምላቃ ላይ ታዲያ እሱ ጋር ዝም ብላ ስትጨማለቅ ልብሷን አውልቃ ራቁቷን ምናምን ነገር ስትጨማለቅ ታዲያ ልታዋት ኑሯል ኑሯል እንዴ? እንደዚች እንደ ርካሿ እንደ ጉታጀራዋ ርካሽ ማለት ነው። እንደ ሩታ አይነቷ እንዴ ማን ይፈልጋታል? እንደ ሩታ አይነቷን ሴት እኮ ማንም የሚፈልጋት የለም። የረከሰች ወደቀች ናት እሷ በራሷ። ስለዚህ ርካሽን ሰው ደግሞ ማንም አይፈልገው። By the way እናንተ ፍቅር ግን መልከኛ ናት። ማሻአላ ብያለሁ። ቆንጅዬ ነች አይደል? ከዚች ከርካሿ ትበልጣለች መልኮ ሁሉ። እኔ እኮ እስከዛሬ ልብ ብዬ አይቻት አላውቅም ነበረ። ማሻአላ አንገቷ፣ መልኳ ማሻአላ ማሻአላ አላህ ይጨምርላት። የእውነት የእውነት ነው የምላችሁ ንቅት ባለች አዲስ አበባ ተመጣ ደግሞ ዝንጥ እያለች ሽር እያለች ዝንጥ ብትል እንዴ ከዚች ከርካሿ እኮ በለጠች። ይቺ እኮ ርካሿ እኮ ፊንተር እንጂ ማለት ነው ርካሽ እኮ ናት። እየነገዱባት በቴስተም ነገዱባት፣ እነ ዳኒ ነገዱባት፣ አብርሽ ነገዱባት። ዛሬ ደግሞ እየነገዱባት ነው ማለት ነው። እና የገንዘብ ምንጩ እንጂ ትክክለኛ ባለቤቱ አይደለችም ብያለሁ እኔም። ስለዚህ ነገ ዛሬ ሰርጉ እያላችሁ እንግዲህ የምትጠብቁ ሰዎች፣ አንዳንድ ደግሞ ዛሬም ተስፋ ያልቆረጣችሁ ሰዎች አላችሁ። አብሬሽ ወደ ራስ ተመለስ፣ ከኔ ህይወት አትግቡ፣ እረፉ። የራሴን ህይወት አንድ ሰው አዎ እውነቱን ነው፣ የራሱን ህይወት ራሱ ነው የሚኖረው አይደለ አንድ ሰው። ስለዚህ የራሴን ህይወት ልኑርበት፣ የማያገባችሁን ነገር እየገባችሁ አታለቅልቁ ሲላችሁ አሰሙም እንዴ? እሱ ደግሞ ለሰው ጭንቅ አይልም። አዲሱን ቀሚሴን እሳበላው ማታ ፍቅር ያንቺን ነገር ስቋጥር ስፈታ እያልኩ ነውና አትግቡ፣ ከኔ ውስጥ አትግቡ። እኔ የራሴን ኑሮ እየኖርኩ ነው፣ የራሴን life እያካሄድኩኝ ስለሆነ ከኔ ውስጥ አትግቡ። ውሻ ምን አገባሽ ትርሻ ተብላችኋል፣ መልስ ተሰጥታችኋል። ራሳችሁን ቅንጭላታችሁን ተለብላችኋል። እንደ እባብ ተቀጥቅጣችኋል። እንደሚገደላል እባብ ሰው ስለሚበላ።
ሰውን በልቶ ስለሚገድል መርዛማ ስለሆነ ስለዚህ ይቀጠቀጣል አይደለ? እናንተ ደግሞ ድቅቅ ተብላችሁ አጥንታችሁ እንዳይለቀም ተብሎ የተቀጠቀጣችሁት ቆሻሾች ሁሉ የታባታችሁ እናንተ መደግ ናችኋል። ይቺ ደቃቃ ጥርሷን አግጣ ማለት ነው ሩታ የምትባል ርካሽ የረከሰች ይኸው ሰውን በቃ በልታ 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 ግጣ በልታ ውሻ ይብላትና ኢንሻአላ። አይ ፍቅር፣ እኔ ግን ፍቅር አናደርሽኝ። ፋውድ እንደዛ ማድረግ የለብሽም ነበር። የክፉ ቀንሽ ጊዜ ነው። ድራማም ቢሆን ድራማ ነው እናውቃለን። የእናንተ ድራማ አያልቅም። ታጀሮች ሌላ ሰው አታስገቡም እንጂ ከአደኞች በላተኞች እኮ ናችሁ ጉታጀሮች። ጉታጀሮች ከአደኞች በላተኞች ናቸው። ከየትም ቢጀምራችሁ ይችን ሁሉ እኮ ያደረገችው የትንቢ እኮ ነች። እሷ እኮ እዚህ ደረጃ እኮ የደረሰችው በህዝብ እኮ ነው። በህዝብ አሁን ያንን ሁሉ ህዝብ ክዳ እናንተን አምታ ደግሞ ሹማ እናንተ ደግሞ ህዝብን ጋር ጠርጋችሁ እየበላችሁ ነው። ሩታ ቤት ልትሰራ አይደል እንዴ? ይቺ ርካሽ የምነግደው እኮ ሰው እኮ ቤት ልትሰራ እኮ ነው። ስሪ አንቺ ውልግር ጥርስ ማለት ነው ወልጋዳ። አብርሽ ደግሞ ቤት ሊገዛ ነው አሁን። እንዴ ትቀልዳላችሁ እንዴ? ከምንም በበላይ እኮ ነው ከምላችሁ በላይ ነው ብር የሚከፈላችሁ። ቀላል መሰላችሁ እንደሚከፈላቸው ብር በዩቱብ ሰርተው በጣም ጠንካሮች ናቸው። ይህን ህዝብ ጋጥ ያርጋችሁ ስሩት። አብርሽን የሚገልል ሰው የአንቺስ ሩሁሽ ይጠፋላ ከነ ቤተሰቦች ከነ ዘር ማንዝሮችሽ። አብርሽ እኮ የሰው ዘር እኮ ነው፣ ከሰው እኮ ነው የተፈጠረው። አንቺ ጥንብርካሽ፣ አንቺ ቆሻሻ ማለት ነው። እኔ ለአብርሽ እያገዝኩ አይደለም፣ ግን አብርሽን አስገድላለሁ ስትይ ደምን በደም የሚመልስ ወንድም አለው እሱ። ርካሾች ማሰቢያችሁ የዘቀጠ ማሰቢያ የሌላችሁ አፈር ያስበላችሁ የመዳም ቅመሞች ቆሻሾች፣ ስንቶቹ ተቀምጠው የመዳም ቅመሞች ስንቶቹ ጀግኖች እነሱን የማያዩ እሽኩርምም ብሎ ስራቸውን የሚሰሩ የሚጠቅማቸውን እየሰሩ አንቺ ጥንብ ደግሞ አብርሽን የሚገልል ሰው ባገኘሁ ገንዘብ ልካለ ኢትዮጵያ ውስጥ ትያለሽ። አንቺ ርካሽ እንደው በሚዲያ ደነገጡ። ወላሂ ሌሎቹ ደንግጠው ጸጥ አሉ፣ አልገቡም። ኮምት አሉ። ወላሂ እያለች ደግሞ ትምላለች። ውሻ ያዋልሽ ኢንሻአላህ እባቢ ብላሽ እንድ ከነዘር ማንዘሮች እንደ ቅርጭም አድርጎ አንቺ አሰዳቢ ባለጌ ጥፍራም አሳዳጊ የበደለሽ ቆሻሻ ጥፍራም ዘልዛላ አላህ ይናቅል ሸክልክ ያ ሸህ እንዴት ሊያገባን መሰላችሁ? እንደው አንዳንድ ቆሻሾች አሉ። ወላሂ ስተፈርጣ ላዚም መወናጀሉኝ እና ለማንኛውም ወደ ራሳችሁ ተመልሳችሁ ቆሻሾቹ፣ ጥንቦቹ፣ በጎቹ ወደ ራሳችሁ ተመለሱ። በጎቹ እነ ሙብ የተላቀቁ እነ ሀሲና መላቀቅ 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 አልሐምዱሊላህ። እባብ ገላው ያምራል፣ ካፉ ላይ ነው መርዙ። ከነሙ ብዬ ጋር ንግግር አታብዙ። ሙብዬ ሙብዬ የቡታጅራዋ ተላቀቅሽ አይደለ? ይቺ ጥርሳሚቱ ረረረረ ወላሂ ነው የምላችሁ። እህ ደግ ተላቀቀ። የእነሱ ድራማ በማያልቅ ጊዜ ምን በወጣት እናቴ። እኛ እኮ የመዳም ቅመም እኮ ነን። ጨጓራችን እናቴ በእናንተ መጨስ የለበትም። ሙቤም እንኳን ደስ አለሽ። ማናት ደግሞ እሷ ሀሲና እንኳን ደስ አለሽ፣ እንኳን ደስ አላችሁ ሁላችሁም። ብዙ የመዳም ቅመሞች አሉ። አንዲቱ ምን አለች ትናንትና? ሀያት ናት ሀዩ ማናት እሷ? አቦ ስሟ ጠፋብኝ። እሷ ልጅ ጎጅ እያለች አቤት አልኳ አካታችሁ እኔ እንቁላል ስበር ያለች ፍቅርና አብርሽ መተውልሻል ሩታን ትቷታል አለች። እልል የኔ እናት ሀብታም ናት መሰል እልልልልል ወይ ጉድ ወይ ጉድ! እኔ ደስ ነው ያለ by the way እንኳን ደስ አላችሁ guys፣ እንኳን ደስ አላችሁ። እልልልልል እንዲው ለጥላት ለወዳጁ ደስ አይበለው። ፍቅርና ሩታ ታርቀው፣ አብርሽና ሩታ ታርቀው ይንጡልን። አፈር አባሽ ብይ አፈር ያስገባሽ። እሱ እኮ የገንዘብ ምንጩ እንጂ ሚስቱ አይደለችም እኮ። ከብቶቹ ጅሎቹ። ትክክለኛ ፍቅረኛ መሆን ትክክለኛ ሚስቱ ብትሆን ራቁቷን እያመጣ social media ላይ ያስቀምጣት ይመስላችኋል? እየሸጠ እየተፈራረቁባት እነ ዳኒ እኮ ከነሱ እኮ የገቡት እነ ዳኒ እንደዚህ የተጨማለቁት እኮ ሩታን እኮ የሸገር ልጅ ናት ብለው ለማሞሃኘት እኮ ነው። ከቡታጅራ ነው የመጣሁት አላለችም እኮ የሸገር ልጅ ነኝ ብላ ስለሆነ ዋሽታ ስለገባች የሸገር ልጅ ናት ለማስመሰል ነው ተጠራርተው ይኸውን ነገር የፈጸሙት ማለት ነው። በ50,000 ብር ገዝተዋት ነው እንግዲህ እነ ዳኒ ቻናላቸው እስከሚያድግ ድረስ 50,000 ብር ለአብርሽ ሰጥተውት የ50,000 ብር እንግዲህ ገደቡ አበቃ ማለት ነው። አሁን ሩታ እንግዲህ መሪ ገዝታታለች። መሪ አዎ መሪ ናት የገዛቻት። አሁን ደግሞ መሪ የገዛቻት by the way 100,000 ነው። 100,000፣ ይሄንን ማወቅ አለባችሁ። መሪ የገዛቻት 100,000 ነው። ሩታን የገዛቻት ማለት ነው። አዎ በ100,000 ነው የገዛቻት መሪ። መሪ በ100,000 ገዝታ አሁን እየተጫወተችባት ነው።